የትኛውንም አይነት ግዳጅ በብቃት በመወጣት ለኢትዮጵያ ሉዓላዊነት አስተማማኝ ዘብ የሆነ የመከላከያ ሰራዊት የመገንባቱ ስራ ተጠናክሮ ቀጥሏል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የመከላከያ ሰራዊት የኮማንዶና አየር ወለድ እዝ በ12ኛው ዙር ያሰለጠናቸውን የልዩ ኃይልና የጸረ ሽብር የሰራዊት አባላትን አስመርቋል። በምረቃ ስነ ስርዓቱ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የመከላከያ ጀነራል መኮንኖችና የሰራዊቱ አባላት ተገኝተዋል። ፊልድ ማርሻል ብርሃኑ ጁላ በዚሁ ጊዜ ባስተላለፉት መልእክት በርካታ የወታደራዊ ሳይንስ ስልጠና ውጣ ውረዶችን በብቃት በመወጣት ለምርቃት የበቁ የልዩ ኃይል አባላትን እንኳን ደስ ያላችሁ ብለዋቸዋል። ልዩ ኃይል ለየት ያለ ሀገራዊ ኃላፊነትና አደራን በመሸከም በተሰጠ ወታደራዊ ሳይንስና ጥበብ የላቀ ስነ ምግባርን የተላበሰ የኢትዮጵያ የሰላም ዘብ ስለመሆኑም አብራርተዋል። ፊልድ ማርሻሉ የኮማንዶና አየር ወለድ እዝ ጠቅላይ መምሪያ አዛዥ ሌተናል ጀነራል ሹማ አብደታም በዛሬው ዕለት ለምርቃት የበቁ የልዩ ኃይልና የጸረ ሽብር አባላት ላለፉት ወራት የተሰጣቸውን ወታደራዊ ሳይንስ በጠላት ፊት ለፊትና ጀርባ በመግባት የሚሰጣቸውን ግዳጅ በብቃት መወጣት የሚያስችላቸው ስለመሆኑ አብራርተዋል። የኮማንዶና አየር ወለድ እዝ ማሰልጠኛ ማዕከል አዛዥ ኮሎኔል ቦጆ አጋ ተመራቂዎቹ የሚሰጣቸውን ግዳጅ በብቃት መወጣት የሚያስችላቸውን አቅም በመፍጠር የእውቀትና ክህሎት እንዲጨብጡ ስለመደረጉም አስታውቋል። ለምርቃት የበቁት የልዩ ኃይልና የጸረ ሽብር የሰራዊት አባላትም አዳኞቹ የሚል ስያሜ የተሰጣቸው ሲሆን በቆይታቸው የትኛውንም አይነት ግዳጅ በብቃት መወጣት የሚያስችል አቅም ስለማጎልበታቸው ተገልጿል።